የሸማቂ ቡድን መሪው ኢሳያስን ከድተው አፋር ገቡ። የአፋር ህዝባዊ ነጻነት ግንባር ምክትል ሊቀመንበር ከኤርትራ በረሃ ወደ አፋር ተመልሰዋል። ኢትዮጵያ የባህር በር ጥያቄዋን ለማረጋገጥ ማድረግ ስላለባት አንድ ቁልፍ ስራ የዲፕሎማቱ ጥብቅ ምክር። የመጀመሪያው መልእክቴ ትክክል ያልሆነ መረጃዎችን ይዟል። ኤምባሲው በኬንያ የሚገኘው የኢትዮጵያ ኤምባሲ ይቅርታ ጠየቀ። በኢትዮጵያ የውስጥ ጉዳይ መግባት ወንበራቸውን እንደሚያስጠብቅላቸው የሚያምኑት አምባገነኑ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ሀገር ውስጥ የሚንቀሳቀሱ ታጣቂ ኃይሎችን ከመደገፍ ባሻገር የመንግስት ኩርኩም መቋቋም የከበዳቸው የፖለቲካ መሪዎችንና ታጣቂ ቡድኖቻቸውንም ማስጠልላ ዳግም እንዲያንሰራሩና ድንገተኛ ጥቃት እንዲሰነዝሩ ያላለሰለሰ ጥረት ስታደርግ ቆይታለች። ከጠቅላይ ሚኒስትር አብይ አህመድ መምጣት በኋላ ግን ይህ እንቅስቃሴ በኢትዮጵያ መንግስት ጥረት ቀንሷል። አሁን ከአንዳንድ አኩራፊ ቡድኖች ውጪ በኤርትራ የሚገኙ ቡድኖችን ብዛም ናቸው። ታዲያ አሁንም የኤርትራ መንግስት እንኳን እኛን ራሱን መሸከም አይችሉም ያሉ የአፋር ክልል የቀድሞ ከፍተኛ አመራር ከአስመራ ወደ ኢትዮጵያ መመለሳቸው ተሰምቷል። በአሁኑ የመረጃ ሰዓታችን ይህንንና ስለ ባህር በሩ ከዲፕሎማቱ የተሰማው ጥብቅ ምክር ጨምረን በኬንያ የኢትዮጵያ ኤምባሲ የይቅርታ መልእክት አክለን ወደ እናንተ ልናደርስ ወደናል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ራሱን የአፋር ህዝባዊ ነጻነት ግንባር በሚል ስያሜ ሰይሞ ወደ ሻዕቢያ የኮበለለው የአፋር ህዝባዊ ነጻነት ግንባር ምክትል ሊቀመንበር አቶ መሐመድ ደረሳ ሁሞ የሻዕቢያን አገዛዝና ውሳኔን አልቀበልም በማለት ወደ አፋር ተመለሱ። የቀድሞ የአፋር ክልል ከፍተኛ አመራር የነበሩት አቶ ኢብራሂም ኡስማን፣ ምክትል ሊቀመንበር የነበሩት አቶ መሐመድ ደረሰ ሁሞ የሻዕቢያ አገዛዝ የአፋር ታሪካዊ ጠላት እንደሆነ በመግለጽ አገዛዙ እንኳን እኛ ራሱን የሚሸከምበት ትከሻ የለውም ሲሉ ገልጸዋል። ከኤርትራ ሻዕቢያ ወደ ሀገራቸው ኢትዮጵያ የተመለሱት አቶ መሐመድ ደረሳ ሁሞ የሻዕቢያ መንግስት በቀይ ባህር አፋር ህዝብ ላይ ያደረሰው በደል ሳይበቃው የአፋር ህዝባዊ ነጻነት ግንባርና የቀይ ባህር አፋሮች በኢትዮጵያና በአፋር ወንድሞቻቸው ላይ ጦርነት እንዲከፍቱ በማድረግ ህዝቡን ለከፋ እልቂት ለመዳረግ እያሴረ መሆኑን በመረዳታቸው መሆኑን ተናግረዋል። እኛ ወደ ጫካ የገባነው የተሻለ ነገር እንፈጥራለን በሚል በተሳሳተ ግንዛቤ ተታለን እንጂ የገዛ ወንድሞቻችን መልሰን ለመውጋት ባለመሆኑ የሻዕቢያን ጥፋት ሴራ ተገንዝበን ወደ ሀገራችን ተመልሰናል በማለት የተናገሩት አቶ መሐመድ ደረሰ ሁሞ ብዙ ወንድሞቻችን የሚመለሱበት መንገድ እየፈለጉ ነው በማለት ተናግረዋል። በሻዕቢያና በኢብራሂም ኡስማን የተታለሉ ወንድሞቻችን በሰላም ወደ ሀገራቸው እንዲመለሱ አቶ መሐመድ ደረሰ ሁሞ ጥሪ አቅርበዋል። የታጣቂ ቡድኑ ምክትል አዛዥ ኩብለላ ተከትሎ በአስመራ መንግስት በኩል ያልታሰበ መደናገጥ መፈጠሩ የተሰማ ሲሆን ክስተቱ ያጋጠመው የኢሳያስ አፈወርቂ አስተዳደር ከአፋር ታጣቂዎችና የተቃዋሚ ኃይሎች ጋር ጽምዶ የተሰኘ እንቅስቃሴ ውስጥ መግባቱ ባስነገረ ማግስት መሆኑ ድንጋጤው እጥፍ ድርብ አድርጎታል የተባለው። የኤርትራ መንግስት ከህወሓት ጋር የጀመረው ይኸው ጽምዶ የተሰኘ የትብብር መድረክና የጥምረት እንቅስቃሴ ከሞላ ጎደል ውጤታማ እንደሆነ እየተነገረለት ቢሆንም ልምዱን ወደ አፋር ለማስፋት የተጀመረው ሙከራ ግን ከወዲሁ እንቅፋት በዝቶበታል። በቀጣይ መረጃ ኢትዮጵያ የባህር በር ጉዳይ የሞትና ሕይወት ጉዳይ ነው ብላ ካወጀች ዓመታት የተቆጠሩ ሲሆን ጠቅላይ ሚኒስትር አብይም ኢትዮጵያ ለባህር በር ሉዓላዊ ሀገር መሆን አትችልም ሲሉ አበክረው የገለጹት ይኸው የባህር በር ጉዳይ አሁን ነገሮች ቆምጨጭ እያሉ ሄደው ከጎረቤቶች ጋር በተለይም ከኤርትራ ጋር ጦር ሊያማዝዝ ደርሷል የሚለው ጉዳይ የብዙዎች የትንታኔ አጀንዳ ሆኗል። ከኢትዮጵያ በኩል የባህር በሩን በሰላማዊና ዓለም አቀፋዊ ሕግ መሰረት ብቻ ለማሳካት ጽኑ ፍላጎት መሆኑን በተደጋጋሚ እየገለጸች ቢሆንም በጎረቤቶች በኩል ያለው አጸፋ ግን በተቃራኒው የጦርነት ዝግጅት ላይ የተንጠለጠለ መሆኑን በግልጽ እየታየ ባለበት ሁኔታ ነው። እውቁ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ባለሙያ ኢትዮጵያ አንድ ጥይት ሳታጮህ በሰላማዊ መንገድ ጦር እየሳሉ ካሉ ጎረቤቶች የባህር በሩን ለመረከብ ወሳኝ ያሉትን ቁልፍ ጉዳይ እንካችሁ ያሉት። ኢትዮጵያ የባህር በር ጥያቄዋን ፍትሐዊነት ለማስረዳት ዲጂታል ዲፕሎማሲን ማጠናከር እንደሚገባት ባለሙያዎች ገለጹ። ኢትዮጵያ ዓለም አቀፍ ሕግን መሰረት በማድረግ እያቀረበች የምትገኘው የባህር በር ጥያቄ ዓለም አቀፍ ጫና እንዲያሳድር ዲጂታል ዲፕሎማሲ ላይ አተኩራ መስራት እንደሚገባትም የዓለም አቀፍ ግንኙነት ባለሙያዎች ተናግረዋል። ኢትዮጵያ ዓለም አቀፍ ሕግጋትን ባልተቃረነ መንገድ የባህር በር የማግኘት መብቷን እንድትጠቀም ማህበራዊ ትስስር ገጾች ጨምሮ በሌሎችም ዲጂታል አማራጮች ሀሳቧን በዓለም አቀፍ ቋንቋዎች ማስረዳት አለባት የሚሉት የዓለም አቀፍ ግንኙነት ባለሙያና ፖለቲከኛው ጥላሁን ሊበን ናቸው።
የኢትዮጵያን የባህር በር የማግኘት መብት ህጋዊና ሰላማዊ በሆነ መንገድ ለማሳካት የሁሉም ዜጋ ትብብር እንደምትፈልግ ያነሱት ዲፕሎማቱ አዋጩ መንገድ ሰጥቶ የመቀበል መርህ እንደሆነ አስምረውበታል። የኢትዮጵያ የባህር በር ተጠቃሚነት ጥያቄ ተገቢና ወቅታዊ ነው የሚል ሀሳብ ያላቸው አቶ ጥላሁን ዲፕሎማቶች፣ ማህበራዊ አንቂዎች፣ ተጽዕኖ ፈጣሪ ግለሰቦች፣ ኤምባሲዎችና ሌሎችም የሚመለከታቸው አካላት ማህበራዊ ሚዲያውን በመጠቀም በተለያዩ ቋንቋዎች ዓለም አቀፉን ማህበረሰብ ማስረዳት ይጠበቅባቸዋል ብለዋል። የቀድሞ ዲፕሎማት ደያሞ ዳሌ በበኩላቸው የባህር በር ለኢትዮጵያ አማራጭ የሌለው የህልውና ጥያቄ ነው ብለዋል። ኢትዮጵያ አሁን ላይ እያቀረበች የምትገኘው የባህር በር ጥያቄ የባህር ላይ ንግድን በማሳለጥ የኢኮኖሚ ተጠቃሚነትን የማረጋገጥ፣ የመልማትና የመበልጸግ ፍትሐዊ ጥያቄ ነው ሲሉም ተናግረዋል። ጉዳዩ በአሁኑ ሰዓት ከፍተኛ ተጽዕኖ በማሳደር ላይ የሚገኘው በማህበራዊ ትስስር ገጾች አጀንዳ በመሆኑ ዲጂታል ዲፕሎማሲ መከተል ከፍተኛ ተጽዕኖ እንደሚኖረው አንስተዋል። የንግድ እንቅስቃሴ ብቻ ሳይሆን የሰላም፣ የደህንነትና የተሰሚነት ጉዳዮች ከባህር በር ባለቤትነት ጋር እንደሚገናኙ ያስታወሱት ዲፕሎማቱ ኢትዮጵያ በአቅራቢያው ያሉትን የተፈጥሮ ሀብቶች በጋራ እንድትጠቀም የሚፈቅድላትን ዓለም አቀፍ ሕጎች የቀጠናው አጀንዳ ማድረግ ይገባታል ብለዋል። በዚሁ ወደ መጨረሻ ወዳደረግነው መረጃ ተሻገርን። በኬንያ ዋና ከተማ ናይሮቢ የሚገኘው የኢትዮጵያ ኤምባሲ በሶማሌ ክልል የተቋቋመውን አዲስ የአስተዳደር መዋቅር አስመልክቶ ይፋዊ ገጹ ላይ አውጥቶት በሰረዘው መግለጫ ላይ ይቅርታ በመጠየቅ ማብራሪያ ሰጠም። መግለጫው በማህበራዊ ትስስር ገጾች ላይ መካከል ውዝግብ አስነስቷል። ኤምባሲው በመጀመሪያ ባወጣው መግለጫ የጉራ ዳሞሌ ዞንና ሀገር ሞቀር ወረዳ መቋቋምን ለማክበር በናይሮቢ ዝግጅት መደረጉን ገልጾ ነበር። በዝግጅቱ አምባሳደር ደመቀ መዋቅሩ የማብቃትና የአካታች አስተዳደር ምልክት ነው ማለታቸው መግለጫው ጠቅሷል። በጠቅላይ ሚኒስትር አብይ አህመድ እየተካሄደ ላለው የፖለቲካ ማሻሻያ ማሳያ እንደሆነ ገልጸዋል። ይሁን እንጂ ኤምባሲው በኋላ ላይ ባወጣው የማስተካከያ መግለጫ የመጀመሪያው መልእክት ትክክለኛ ያልሆኑ መረጃዎች እንደያዙ ገልጿል። የሶማሌ ክልል ለጉራ ማህበረሰብ አዲስ ዞን ቢመደብም ይፋዊ ስም እንዳልሰጠው አስታውቋል። እንዲሁም ጉራ በሶማሌ ክልል እንደሚገኝና ዳሞሌ በኦሮሚያ ክልል እንደሚገኝ ገልጿል። ማብራሪያው ኤምባሲው በተፈጠረው ስህተት አዝኗል፣ ለተፈጠረው አለመግባባት ከልብ ይቅርታ ይጠይቃል ብሏል። የሶማሌ ክልል ምክር ቤት ሐምሌ 19 2017 ዓ.ም ባካሄደው ስድስተኛ ዙር አራተኛ የስራ ዘመን ዘጠነኛ መደበኛ ጉባኤ አዲስ 14 ወረዳዎችን፣ ሁለት የዞን አስተዳደሮችንና 25 ማዘጋጃ ቤቶችን አዋቅሯል። የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊ መሐመድ አደም ለውጦች የተደረጉት ሙሉ በሙሉ በክልል ውስጥ መሆናቸውንና ምንም አይነት የወሰን አስተዳደር ማሻሻያ እንደማያካትት ገልጸዋል። ውሳኔው በአፋር፣ ሶማሌና ኦሮሚያ ክልሎች የሚንቀሳቀሱ የፖለቲካ ፓርቲዎች በብርቱ ተቃውመዋል። የአፋር ሕዝብ ፓርቲ ባወጣው መግለጫ የሶማሌ ክልል ምክር ቤት በስድስተኛ ዙር አራተኛ የስራ ዘመን ዘጠነኛ መደበኛ ጉባኤ በሁለተኛ ቀን ውለው ያጸደቀው 14 አዲስ ወረዳዎችና አራት ዞኖች መዋቅር የአፋርን የግዛት አንድነት የሚጥስና በሁለት ክልሎች መካከል ያለውን ደካማ ሰላም አደጋ ላይ የሚጥል ነው ሲል ከሷል። ፓርቲው በመግለጫው የአፋር ሕዝብ ፓርቲ የጸደቁ ወረዳዎችና ዞኖች በተለይ ምዕራብ ወይም ገልቤድክ ዞንና በውስጡ የተካተቱ ወረዳዎች የአፋር ብሔራዊ ክልል መንግስት የአስተዳደር ወሰን የጣሱና ክልላዊ ሉዓላዊነቱን የሚጋፉ ከመሆናቸውን ባሻገር በውስጣቸው አደገኛ የሆነ አካሄድ የያዙ መሆኑን አስተውለናል ብሏል። ድርጅቱ እንዲህ አይነት ያልተጠናና ይህ ህገ መንግስታዊ አካሄድ በ2011 ጥር ወር ላይ የሶማሌ ክልል ካቢኔ ባወጣው የጦርነት አዋጅ ከሁለቱም ወገኖች እጅግ በርካታ ንጹሐን አርብቶ አደሮች ለሞት፣ ለመፈናቀልና ለእንግልት መዳረጋቸው የሚዘነጋ አይደለም ሲል አክሏል። የኦሮሞ ፌዴራላዊ ኮንግረስ ኢፌኮ ባወጣው መግለጫ የሶማሌ ክልላዊ መንግስት በቅርቡ ይፋ ያደረገውን የሞያሌ ከተማን የሚመለከቱ ለውጦችን ያካተተውን የአስተዳደር መልሶ ማዋቀር እቅድን በጽኑ እንደሚያወግዝ አስታውቋል። ፓርቲው በመግለጫው የሶማሌ ክልል መንግስት የሞያሌን ጨምሮ የኦሮሞ ግዛቶችን አስተዳደራዊ ሁኔታ የማይቀይረውን ይህን ህገ መንግስታዊ አስተዳደር መልሶ ማዋቀር እቅድ በአፋጣኝና ያለምንም ቅድመ ሁኔታ እንዲሰርዝ ሲል ጠይቋል። የአካባቢ አስተዳደርን አስፈላጊነት እንደሚገነዘብ የገለጸው የኦሮሞ ፌዴራላዊ ኮንግረስ ኢፌኮ ማንኛውም የአስተዳደርን ወሰን ማስተካከያ ህገ መንግስታዊ ስርዓቶችንና እንደ 1997ቱ ህዝበ ውሳኔ ያሉ የቀድሞ ስምምነቶች ውጤቶች ማክበር ይኖርበታል ብለዋል። በአንድ ወገን የሚወሰዱ እርምጃዎች አለመግባባትን የመፍጠርና በጎረቤት ማህበረሰቦች መካከል ያለውን ስምምነት የመጉዳት አደጋ አላቸው ሲልም አሳስቧል። ይህን የሶማሌ ክልል መንግስት ውሳኔ ተከትሎ በኦሮሚያ ክልል በቦረናና ምስራቅ ቦረና ዞኖች በተለይም እንደ ያቤሎ፣ ነጌሌ ቦረናና ዲሎ ባሉ ከተሞች በርካታ ነዋሪዎች የሶማሌ ክልላዊ መንግስት በአስተዳደር መዋቅር ለውጥ ሽፋን ግዛት እያሰፋ ነው ሲሉ የተቃውሞ ሰልፍ አድርገዋል።